ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
የተከበሩ ጠቅላይ ሚኒስትር፣ ኢትዮጵያ የባህር በር ባለቤት የመሆን የሕግ፣ የታሪክና የተፈጥሮ መብት እንዳላት ይቀበላሉ ወይ?
የጠቅላይ ሚኒስትሩ ምላሽ ግን ከፍተኛ ጥንቃቄና አስተውሎት የነበረበት ነበር።
የባህር በር ጉዳይ ፖለቲካ አናርገው። ይሄ አጀንዳ አይደለም፣ የህልውና ጉዳይ ነው። Exist ማድረግ አንችልም እንደ ሰው።
ኢትዮጵያ በቀዩ ዘመን ውስጥ ወደ ቀይ ባህር መመለስ ያስፈልጋታል፣ ይገባታልም።
ይህን ለማሳካት ውጊያ፣ ግጭት ያስፈልጋል ብለን አናምንም። ለዚህም ነው ለ5 ዓመታት ስንለማመጥ የነበረው።
ይህ ትንታኔ ሜዳ ነው። ኢትዮጵያ በዘመናት ሁሉ ወጥና ቋሚ በሆነ ሴራ ከባህር በር እንድትርቅ ግፊትና ጫና ሲደረግባት ቆይቷል። ነገር ግን በዘመናት ሁሉ የኢትዮጵያ ገናናነት ከባህር በር መቅረብና መራቅ ጋር እንደሚያያዝም ታሪክ ይነግረናል። ኢትዮጵያ ወደ ባህሩ በተጠጋችና በቀረበች ቁጥር ምንጊዜም ጠንካራና በቀላሉ የማትደፈር ሆና ስትገኝ፣ ከባህሩ በተለያየ መንገድ የራቀች ጊዜ ለተለያዩ ሉዓላዊነት አደጋዎችና የውጭ ኃይሎች ጥቃት ስትጋለጥ ተስተውሏል። በእርግጥም 130 ሚሊዮን ሕዝብና ታላቅ ሀገር ኢትዮጵያን ከቀጠናው ጂኦ ፖለቲካዊ ተጽዕኖ አግልሎ ማግለል ባይቻልም ቅሉ የቻሉትን ያህል ለመግፋት መሞከራቸውና በተወሰነ ደረጃም እንደተሳካላቸው የማይታበል ሐቅ ነው። ቀይ ባህር የዘመናት የኢትዮጵያ ዳርቻ ነበር፣ ታሪክም ይመሰክረዋል። በአራተኛው መቶ ክፍለ ዘመን የአክሱም ንጉሥ የነበረው ኢዛና በድንጋይ ጽሑፎች ስለ ቀይ ባህርና በቀይ ባህር ምጽዋ አካባቢ ይኖሩ ስለነበሩት የቤጃ ነገዶች ከትቦ ማስቀመጡ የቀይ ባህርን ኢትዮጵያዊ ጥንታዊ ባለቤትነት የሚያረጋግጥ ማስረጃ ነው። እንዲሁም ንጉሥ ካሌብ ቀይ ባህርን በመርከቦችና ጀልባዎች ተሻግሮ የመን ድረስ መዝመቱ ኢትዮጵያ በቀይ ባህር ላይ የነበራትን ሀያልነት ጭምር ቁልጭ አድርጎ ያመላክተናል። በዚህ ምክንያት አውሮፓውያንና አረቦች ባህር ተሻጋሪዋ ሀያል ሀገር ኢትዮጵያ የሚል ስያሜ መስጠታቸውም ይህንኑ የሚያሳይ ነው። ነገር ግን የአክሱም ስልጣኔ የአዱሊስ ወደብን በ702 ዓመተ ምህረት በአረቦች ወረራ በማጣቷ ምክንያት ሀያልነቷን እያጣች ሄዳ ነበር። ኢትዮጵያን ከባህር በር የማራቁ ትግል በቀጣይ ትውልዶችም ቀጥሎ በግብጾች፣ በቱርኮችና ጣሊያኖች ተደጋጋሚ ሙከራዎች ተከናውነዋል። እንግሊዝና ፈረንሳይም የዚህ ሴራ አካል ነበሩ። በተለይ የአድዋ ድል የፈጠረው ቁጣ ኢትዮጵያን በዘላቂ ጠላትነት ማስፈረጁ አልቀረም። ይህች ሀገር ቀይ ባህርን ተጠቅማ ምጣኔ ሀብታዊ የልማት እድገት እንዳታገኝ ትንቅንቁ ቀጠለ። እናም ጣሊያን ኤርትራን እያስተዳደረች ሳለም ኢትዮጵያ በተደጋጋሚ League of Nation ኤርትራን ለምታስተዳድረው ጣሊያን፣ ከአፍሪካ ሀገሮች የቅኝ ግዛት መስራቾች አንዷ ለሆነችውና የእንግሊዝ ሶማሌላንድ ቅኝ ገዢ ብሪታንያ የፈረንሳይ ሶማሌላንድ ወይንም በአፋሮችና ኢሳዎች ምድር የፈረንሳይ ግዛት Territory of the Afars and Issas እያለች በመጥራት የአሁኗን ጅቡቲ በቅኝ ግዛት ለያዘችው ፈረንሳይ በቀይ ባህር ላይ የባህር በር እንዲኖራት ተደጋጋሚ ጥያቄዎች አቅርባለች። ነገር ግን ሁሉም አቋማቸው አንድ ነበርና ኢትዮጵያ ለጥያቄዎቿ ሰሚ ሳታገኝ ቀርታለች። ከጣሊያን ሽንፈት በኋላም ኢትዮጵያ ከነ ባህር በሮቿ፣ Ethiopia with her sea borders የሚል የቀይ ባህር ግዛቷ መመለሱን የሚያበስር ቴምብር በ1952 ይፋ ሆነ። ይህ ዘመን በፌዴሬሽን ዳግም መቀላቀል ጋር የተገናኘ ነበር። ኋላም ይህ ሴራ ሄዶ ሄዶ ኤርትራ ነፃነቷን ስታውጅ ኢትዮጵያም አንድም ወደብ ሳትይዝ ባዶ እጇን እንድትቀርና ከኖረችበት ክብሯን ከገነባችበት ቀይ ባህር እንድትርቅ ተደረገ። የቀይ ባህር ናፍቆት። ኢትዮጵያ በቀዩ ዘመን ውስጥ ወደ ቀይ ባህር መመለስ ያስፈልጋታል፣ ይገባታልም። የቀይ ባህር ፖለቲካ ኢትዮጵያ በምትገነባው የታላቅነት ጉዞ ላይ ጥላ የሚያጠላ ነው። ኢትዮጵያ ህልሟ እንዲሳካ የውጭ ንግዷ ሊሳለጥና ሊቀላጠፍ ይገባዋል። ለዚህ ደግሞ የራሷ የሆነ ወደብ ያስፈልጋታል። ኢትዮጵያ ለወደብ አገልግሎት በአሁኑ ጊዜ ለወጪና ለገቢ ንግዷ በየቀኑ ከ2 ሚሊዮን ዶላር በላይ እንደምትከፍል መረጃዎች ያመለክታሉ። ይህም ወጪ የሀገራችን ጠቅላላ የውጭ ንግድ የገንዘብ መጠን 16 በመቶኛ ያህል እንደሆነ የገንዘብ ሚኒስትሩ አህመድ ሽዴ ሲናገሩ ተደምጠዋል። ይህ አጠቃላይ የኢኮኖሚ እድገቱ ላይ ከፍተኛ ጫና የሚያሳድር ነው። በሀገር ውስጥ የሚታየውም ከፍተኛ የዋጋ ግሽበት አንዱ ምክንያት ይሄው የወደብ አገልግሎት ከፍተኛ ክፍያም ጭምር ነው። በምንም አጋጣሚ ለወደብ መቅረብና የወደብ ባለቤት መሆን ምን ያህል ጠቀሜታ እንዳለው ለማወቅ ከፍተኛ ኢኮኖሚ ሀገሮች በሙሉ የወደብ ባለቤቶች መሆናቸውን መመልከት በራሱ በቂ ነው። እነ አሜሪካ፣ ሩሲያ፣ ቻይና፣ ጃፓንና ብዙዎቹ የአውሮፓና ላቲን አሜሪካ ሀገሮች ለኢኮኖሚ ጥንካሬያቸው ብቻ ሳይሆን ለደህንነታቸውም ቢሆን ወሳኝ ሀብት የባህር በር ወይንም ወደብ ነው። ነገር ግን የቀዩ ዘመን ፊት አውራሪ ወደ ስልጣን በመጡበት ዘመን ሎስ አንጀለስ በተገኙበት የድጋፍ ስብሰባ ከጋዜጠኛ ቴዎድሮስ ጸጋዬ ከቀረበላቸው ጥያቄዎች መካከል አንዱ ኢትዮጵያ የባህር በር ባለቤት የመሆን ሕጋዊ፣ ታሪካዊና ተፈጥሯዊ መብት አላት ብለው ያምናሉ ወይ የሚል ነበር።
የተከበሩ ጠቅላይ ሚኒስትር፣ ኢትዮጵያ የባህር በር ባለቤት የመሆን የሕግ፣ የታሪክና የተፈጥሮ መብት እንዳላት ይቀበላሉ ወይ? ከእርስዎ በፊት የነበሩት መሪዎች ብዙ እንዳበላሹ ጠፍቶኝ አይደለም። ግን እርስዎ የሚናገሩላት ኢትዮጵያ፣ ታላቋ ኢትዮጵያ ባህር ሳይኖራት ቀርቶ አያውቅምና ኢትዮጵያ የባህር ባለቤትነት መብት፣ የሕግ፣ የታሪክና የተፈጥሮ መብት እንዳላት ያምናሉ ወይ? ኢትዮጵያውያን በዚህ ረገድ ምን ተስፋ ያድርጉ? አንድ።
የጠቅላይ ሚኒስትሩ ምላሽ ግን ከፍተኛ ጥንቃቄና አስተውሎት የነበረበት ነበር። ጥያቄው ከባድና ስትራቴጂክ በመሆኑ አሁን መመለስ አልችልም የሚል ምላሽ ሰጡት።
ጊዜ ሲኖረን ዘርዘር አድርገን መወያየት ስለሚያስፈልግ ሶስቱን ጥያቄዎች ይዣቸዋለሁ። የባህር በር፣ የአዲስ አበባ ልዩ ጥቅም፣ ህገ መንግስት ኢትዮጵያን ታውቃለች ወይ? ጊዜ ወስደን እንወያያለን ካንተ ጋር። ለዚህ መድረክ ሰፊ ሰዓት ስለሚወስድብኝ ጥያቄን recognize አድርጌ ማለፍ ፈልጋለሁ።
ይህ ሐሳብ ግን እርሳቸው ወደ ስልጣን ከመጡበት ጊዜ ጀምሮ በአእምሯቸው ሲመላለስ የነበረ ጥያቄ ስለመሆኑ አያጠራጥርም። ላለፉት ዓመታትም ሲመክሩበት ሲዘክሩበት መቆየታቸውም እሙን ነው።
ቀይ ባህር ለእኛ በጣም በጣም ህልውናችን፣ 120 ሚሊዮን ህዝብ ነው ያለ። ከሌሎች ወንድሞቻችን ጋር ከጎረቤትም ከሩቅም ጋር ሆነን እዛ አካባቢ ያለውን ሰላም እያረጋገጥን ልማታችን የምናመጣበት መንገድ ማረጋገጥ ያስፈልጋል።
ኢትዮጵያ የማይናወጥ ብሔራዊ ጥቅም አላት። ዓለም ዛሬ ይስማ። የቀይ ባህር access ሰላማዊ በሆነ መንገድ ኢትዮጵያ ያስፈልጋታል።
የባህር በር ጉዳይ ፖለቲካ አናርገው። ይሄ አጀንዳ አይደለም፣ የህልውና ጉዳይ ነው። Exist ማድረግ አንችልም እንደ ሰው።
ኢትዮጵያ ሉዓላዊ ሀገር ናት። የባህር access ካላገኘች ግን አገር መሆን አትችልም። በእነሱ ወገን ደግሞ መከበር አለበት እሱ።
ቀይ ባህርና አባይ ኢትዮጵያን የሚበይኑ፣ ከኢትዮጵያ የተቆራኙ፣ ለኢትዮጵያ እድገትና ጥፋት መሰረት ናቸው። አባይ የሚገባቸው ለኛ የባህር በር የማይገባን መስሏቸው የሚያስቡ ሰዎች ተሳስተዋል። አባይም ይገባቸዋል፣ ይገባናል፣ የጋራ ሀብት ነው። በትክክል እንጠቀምበታለን። ቀይ ባህርንም በቀጠና አገራት የመጠቀም ህጋዊ መብት ሊኖረን ይገባል። እኩል አጀንዳ ሲሆን በዓለም መድረክ ላይ ለልጆቻችን ጠቃሚ ነው። ቀይ ባህር ጉዳይ ሰዎች አሁን ሰሞኑ የተነሳ ጉዳይ አድርገው ያነሳሉ። ትውልድ ላይ ግን ያው ራሱን የቻለ በዝርዝር የተቀመጠ ሀሳብ ነው። አስፈላጊነቱም ከቀይ ባህር ተሻግሮ ያሉ ወንድምና እህቶቻችን ጋር ስለሚኖረው ዝምድናም እንደዚሁ በዝርዝር ያነሳል።
ከሁሉ በፊት ግን ሌሎች የውስጥ ኢኮኖሚያዊና ፖለቲካዊ ተወዳዳሪነትን የሚያጎለብቱ ስራዎች ላይ ትኩረት መስጠት ይገባ ነበር። የህዳሴ ግድብ አሁን ላይ ተጠናቋል። አሁን የኤሌክትሪክ ኃይል ለመሸጥ የሚያስችል አቅም ስራ ከጀመረ ሰነባብቷል። ማንም ህዳሴ ግድብን አሳንሶ መመልከት አይቻለውም። ኢትዮጵያ ጠንካራ የባህር ኃይል አላት። ይህም የጉዞው የመጀመሪያ ክፍል ነበር። በዚህ ላይ የህዳሴ ግድብ አቅም ሲጨመርበት ኢትዮጵያ የቀጠናው ትኩረት መሆኗ የማይታበል ሀቅ ነው። በሰላማዊ መንገድ በአካባቢው ካሉት አማራጮቿ አሰብ፣ በርበራ፣ ምጽዋ፣ ታሪካዊውና በውሃ የተሸፈነው አዱሊስ ወደብ፣ ላሙ ወደብ ኬንያ፣ ፖርት ሱዳን፣ አንፊል ወደብ ኤርትራ የመሳሰሉትም መካከል በሰጥቶ መቀበል መርህ የወደብ አገልግሎትን እውን ካደረገች በቀጠናው የማይካድ ኃይል ሚዛን ሽግሽግ balance of power shifting መፈጠሩ የማይካድ ነው። የህልውና ጉዳይ ማለት ይህ አይደለም? ይህንን የእኛ የሆነውን ህልውናችንን ታዲያ ዛሬ መልሶ ለመጠየቅ የሚሰጋ የሚጠራጠር ትውልድ መፈጠሩ የስነ ልቦና ስብራታችን አንዱ አካል ነው። አንችልም የሚል ሰባራ ስነ ልቦና በጠራ ሐሳቤ ከግል ፍላጎት ባሻገር ለወል መሻት የምንተጋ ከሆነ ግን የምንችለው ስለመሆኑ አያጠራጥርም።
ይህን ለማሳካት ውጊያ፣ ግጭት ያስፈልጋል ብለን አናምንም። ለዚህም ነው ለ5 ዓመታት ስንለማመጥ የነበረው። አሁንም በሰላም በዓለም ሕግ መሰረት ኢትዮጵያን ከዘጋት በርና ድሃ ካስባላት መጠሪያዋ መገላገል አለባት ብለን ስለምናምን በየትኛውም መድረክ ከኢትዮጵያ ጋር በሰላማዊ መንገድ ለመነጋገር የሚፈቅድ አካል ካለ እጃችን ከምን ጊዜውም በላይ የተዘረጋ ነው።
ይህች ሀገር ከግጭት በጠራ፣ ጦርነት ባልታከለበት፣ የዓለምን ሕግ ባልሻረ፣ ስምምነትን መሰረት ባደረገ መንገድ ለዘመናት ሲሴርባት የነበረውን ኢትዮጵያን ከባህር በር የማራቅ ትግል ድል ታደርጋለች። ጀግንነት መገለጫው ጀምሮ መጨረስ የግሉ፣ የሰውን አይነኬነት የራስን አያስነኬነት ባህሪው የሆነው ኢትዮጵያዊ የቀይ ባህርን ታሪክ የመስሪያ ጊዜው አሁን ነው። የማይሞት ታሪክ ሰርቶ የሞተ ሰው ለዘላለም በትውልድ መካከል የሚተላለፍ ስለሚሆን ኢትዮጵያን የምታክል ሀገር ወደብ አልባ አድርጎ የማሻገር ዘመን በቃ ሊባል ይገባል።
ኢትዮጵያ የጂኦግራፊ እስረኛ ሆና ለዘላለም ትኖራለች ብሎ የሚያስብ ኢትዮጵያዊ ካለ እርሱ የሞተ ነው። ሰላም ታስቀድማለች፣ ድህነትን ትፋለማለች፣ መውጫ መግቢያ በሯን ታበጃለች። ይህ አይቀሬ ጉዳይ መሆኑን ተገንዝበው ወንድም እህቶቻችን በፈጠነ ጊዜ ለድርድር ራሳቸውን ዝግጁ እንዲያደርጉ ማድረግ ነው።
ይህንን የዓለምን ሕግ የሚያውቁ፣ የኢትዮጵያን ገናናነት የሚረዱ፣ የቀይ ባህር ታሪክ መሰረት ያላቸው ሁሉ ያረጋግጡታል። እስከ ዛሬ ብዙ ሀገራት ኢትዮጵያ በዲፕሎማሲያዊ መንገድ የባህር በር የማግኘት መብቷን ስለመደገፋቸው በየወቅቱ ሲያነሱ እንሰማለን። ዛሬም እየመሰከሩ ነው። ሶማሊያ አንዷ ነች። ፕሬዝዳንቷ ሐሰን ሼክ መሐሙድ የኢትዮጵያ የባህር በር ፍላጎት በዓለም አቀፍ ሕግ ማዕቀፍ ውስጥ አዲስ አይደለም። ማንኛውም ሀገር ዓለም አቀፍ ሕጎችንና አህጉራዊ ስምምነቶችን እስካከበረ ድረስ ጥቅሙን ለማስጠበቅ ሊጠቀምባቸው የሚችላቸው እውቅና ያላቸው ዘዴዎችና አካሄዶች አሉ ሲሉ የኢትዮጵያን በሰላማዊና በዲፕሎማሲያዊ መንገድ የባህር በር መውጫ የመፈለግ መብቷን ደግፈዋል። በቀይ ባህር አዋሳኝ ሀገሮች የጸጥታና ኢኮኖሚ ፍላጎት ያላቸው ሀገሮች መረጋጋትን በሚያመጡና ሁሉንም የሚያገለግሉ የጋራ መግባባቶች እንዲፈጠሩ ውይይት፣ መግባባትና ትብብር እንዲያደርጉ ጠይቀዋል። አለመግባባቶች የሚፈቱት መደራደርና መግባባትን በመከተል ነው። ይህ የሶማሊያ ጽኑ አቋም ነው ሲሉም የሀገራቸውን ጽኑና ግልጽ አቋም አንጸባርቀዋል። አዎ፣ ብዙ ሀገራት ለኢትዮጵያ ሕጋዊ ጥያቄ ጽኑና ግልጽ አቋም አላቸው። ቀይ ባህር የኢትዮጵያ ብቸኛ መተንፈሻዋ ነው። እልህ፣ ኋላ ቀርነትና ቅናት የተጠናወተው ማስፈራሪያና ዛቻ እውነታውን አይቀይረውም። ከታላቁ የኢትዮጵያ ህዳሴ ግድብ ድል ማግስት የቀይ ባህር ስህተት በኢትዮጵያውያን ይታረማል።
ከግድብ ወደ ወደብ።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።